ይህንን ልዩ የዘጠነኛው ሺህ ፕሮግራም ስፖንሰር ያደረገላችሁ ካፒታል ሆቴልና ስፓ ነው። ጎልደን ዲዛይን ነው። ቡና እስክርቢቶ ነው።
ዘጠነኛው ሺን ተከታታይ ድራማ ሁለተኛ ዓመት ልዩ የበዓል ዝግጅት ልናከብር እዚህ በመካከላችን ስለተገኛችሁ በአብሮት ኢንተርቴይንመንትና በዘጠነኛው ሺህ ድራማ የቤተሰብ ስም ምስጋና ሳቀርብ በደስታ ነው።
እንደምን አመሻችሁ። ፋና ብሮድካስቲንግ ኮርፖሬት የተለያዩ ፕሮግራሞችን በማቅረብ ያው ይታወቃል ብዬ አስባለሁ። ከዛ በተጨማሪ ደግሞ አብርሆት አንዱ ቅመማችን ነው ብለን ነው የምንወስደው። ስለዚህ ዛሬ ላይ ደርሳችሁ ይህንን አይነት ፕሮግራም በማቅረባችሁ እንኳን ደስ አላችሁ። ከዛ በተጨማሪ አብርሆት ከዜሮ ጀምሮ ዛሬ እዚህ በመድረሱ ፋና አብሮ ይኮራል ብዬ ነው የማስበው። ስለዚህ እንኳን ደስ አላችሁ፣ እንኳን ደስ አለን። አመሰግናለሁ።
ዘጠነኛው ሺህ እውነት ለመናገር እንደጀመረ ሰሞን እያየሁት አልነበረም እና ከዛ በኋላ ግን እቤት ውስጥ ልጆቼ በጣም ያወራሉ ስለ ዘጠነኛው ሺህ እና ስለ character እያነሱ ወይ እንደዚህ ጩባው አቡዬ ወይ ምናምን እያሉ ውሮ እያሉ ያወራሉ እና አልገባኝም የዚህን ያክል እንዴት ሊያዩ ቻሉ እያልኩ ገረም ነበረ። ነገር ግን ልጆቼ ሞራል ሆኑኝና እንደ አዲስ ጀመርኩትኝ።
ገጸ ባህሪያቶቹ ለየብቻቸው ሁሉም በደንብ የተቀረጹ ናቸው። በነበረኝ ባየሁት እስካሁን ባለ ጊዜ ማ ምን ሊል ይችላል ወይም ቀለማቸው ምንድን ነው፣ የማ ጠንካራ ጎን የትኛው ነው የሚለውን በመጠኑ ለመረዳት ችያለሁ።
ዘጠነኛው ሺህ የሚለው ሀሳብ ድሮ ቲያትር ስንማር ቢሆን ነገ ስምንተኛው ሺህ ቢሆን ነገ ዘጠነኛው ሺህ ቢሆን እየተባለ የምንሰራው exercise ነበረ። የቢሆን ዓለም ነገር ማለት ነው። እና በደንብ space ይሰጥ ነበር የማስታውሰው ቲያትር እየሰራን ብዙ ነገር ለማለት improvise ለማድረግ imagination ን ለመጠቀም በጣም የሚመች ሀሳብ የያዘ ነበር እና ከርዕሷ ጀምሮ sitcom ውስጥ ብዙ ነገር እንድትጫወት እድል የሚሰጥ ነገር ይዞ ነው የመጣው።
Sitcom በባህሪው character based ነው እና situation ኑን እነሱ ናቸው የሚፈጥሩት እና ዘጠነኛው ሺህ ላይ የምታየው character ኦቹ ራሳቸውን ችለው ነው የሚንቀሳቀሱት። በቃ ራሳቸው ላይ ታይበታለህ። ለምሳሌ ውሮን ብታነሳት በቃ ያላት ሁኔታ አለ። ሌላ ቦታ situation ላይም ስትገባ ያንኑ ነገር ነው የምታገኘው። ሁሉም character ላይ የሚመጣውን situation ይቀበሉታል እንጂ character ኡን በደንብ ታገኘዋለህ።
ማንም ደራሲ የሆነ ነገር ሊልህ ካልሆነ የሆነ ነገር አይሰራው። በቃ የሆነ ነገር ለማለት ሲፈልግ ነው እንጂ ዝም ብሎ የሆነ በቃ የማይረባ ነገርን ስላሳቀ ብቻ ያቀርበዋል የሚል እንትን የለኝም። ዘጠነኛው ሺህ ደግሞ more ብዙ ቁም ነገሮች አሉት።
ብዙ sitcom ኦች technical ነገር ውስጥ በደንብ አይገቡም።
Dialogue ትጽፋለህ፣ በጣም እዛ ውስጥ አስቂኝ ነገሮች ለመፍጠር ትሞክራለህ። ያንን present ማድረግ ነው። እዚህ ግን technically በጣም ጥረት አያለሁ። አንዳንዶቹን ለምሳሌ trailer ኡን ምናምን ሳይ በደንብ visual effect ኖሮት ሊወጣ የሚሞክር ነገር አለ እና ይሄ በአንድ በኩል ጥሩ ነው ባይ ነኝ እኔ። ከመንገር ከመተረክ ይልቅ visualize አድርጎ ሄዶ ለማሳየት ይሞክራል እና እሱ ነገሩ ስለዚህ ልዩ ነገሩ ይመስለኛል። ተገዢ አይደለም። አይ sitcom እኮ እንደዚህ ነው ምናምን ልንል እንችላለን። ግን ደግሞ ደፍሮ መውጣቱ በአንድ በኩል የራሱን መልክ እንዲፈልግ ያደርገዋል። ሀሳብ አንዳንድ ጊዜ መውጫ መንገድ ይፈልጋል እና እሱ ነገር የራሱን ቀለም ሰጥቶታል ብዬ አስባለሁ ዘጠነኛው ሺህ ውስጥ።
በጣም ህዝቡን ይመስላል። ዘጠነኛው ሺህ በጣም ህዝቡን ይመስላል። መጀመሪያ አካባቢ ስመለከተው እንዴት አንድ ቤተሰብ ውስጥ እነዚህን ሰዎች በጣም በተለይ በእውቀት ደረጃ ካየን የሁላችንም መምህራኖችን አይተን አልፈናል እና የመምህር ልጅ እንደዛ የመሆን እድሉ በጣም አናሳ ነውና ግን አንድ society ውስጥ፣ አንድ ማህበረሰብ ውስጥ ያለውን ሁሉንም ነገር እዛ መሀል ለመሰብሰብ መሞከሩ፣ balance የተሰራበት መንገድ፣ ሁላችንም ተወካዮች እንዳሉን እዛ ውስጥ የሚወክሉን የተማረውን፣ ለፖለቲካ አመለካከት የፖለቲካዊ አቋም ያለውን፣ ወቅታዊ ነገሮች ላይ ትኩረት የሚያደርገውን፣ በእድሜ በጣም ወጣቱን ምንድነው የሚፈልገው፣ ምንድነው የሚያየው፣ generation gap ኡን፣ የትውልድ ስፋቱን፣ በአባትና በልጅ መካከል ያለው ልዩነት ስትወጣም ከተማው ላይ የምታገኘው ነው። ሁላችንም ቤታችን ውስጥ ያለ ነገር ነው።
አንድ ሙሉ ቤተሰብ እንደዚህ ይሆናል፣ አንድ ሙሉ ቤተሰብ እንደዚህ ይሆናል የሚለው ነገር ሁሌ ጥያቄ ያስነሳብኛል። ግን ይሄ የከበደ comment አይደለም።
እንደነዚህ አይነት ልጆችና አባት እንዴት በአንድ ቤት ተገናኙ የሚል ጥያቄ ይጠየቃል። እኔ ደግሞ ምን እላለሁኝ፣ በማህበረሰብ ውስጥ በተለያየ ቤት ውስጥ ግን ጩባውን መሰል፣ አቡዬን መሰል፣ ውሮን መሰል፣ ረዴትን መሰል ሰዎች አሉ። ስለዚህ እንዳለ ከሰፊው ማህበረሰብ ውስጥ ያሉትን ሰዎች ለቅመን ሰብስበን አንድ ቤት አምጥተናቸዋል ብዬ አስባለሁ።
በአባትና በልጅ መካከል ያለ አይነት relationship ምናምን በዚሁ form ላታገኘው ትችላለህ፣ ልታገኘውም ትችላለህ rare ቢሆን። ግን ዋናው ነገር ምንድን ነው? ሲጠቀለል ምን አሉ ነው። ነገውን እያሳዩን ነው። የዚህ አሁን ድራማ ውስጥ የምናየውን አይነት እርሾ እየተጀመረ ነው እያሉን ነው። ምንድን ነው እያሳዩን ያለው የሚለውን ነገር ተመልካች ማሰብ አለበት።
ከፍተኛ አስተዋጽኦ ያደረገ የቴሌቪዥን አጋር ነው ፋና ቲቪ። ሞራል እየሰጣችሁልን ፋና ቲቪ፣ ፋና ቲቪ ተወካይ፣ ፋና ቲቪ ተወካይ።
የሚነሱት issue ዎች፣ በእያንዳንዱ episode ኦች የሚነሱት issue ዎች በጣም አሪፎች ናቸው። ከአሪፍም ደግሞ በላይ አስተማሪ፣ ቁም ነገር ማስጨባጭ ናቸው። ማለት አልፈውም አታያቸውም። ሊያስተላልፍ የፈለገውን መልእክት አስተላልፎልን ይሄዳልና በማዝናናት ባሻገር ነግሬ ያለው እንግዲህ የ actor ኦቹ አቅም እጅግ በጣም የዝግጅትም የ actor ም አቅም በጣም ቆንጆ ስለነበረና ጥምረታችሁ ጥሩ በመሆኑ ጥሩ ስራ ቀርቧልም፣ አዝናንቷልም፣ አስተምሯልም። እንግዲህ እኔ ባየሁባቸውም ቀናቶች ሁሉ ሳልዝናና ቀርቼ አላቅም።
እንደ ሙያ እንደውም ለሌሎቹ አሁን situational comedy ለመጻፍ ለሚመጡ ወጣቶች በደንብ መማሪያ መሆን ይችላል። የግድ ፍሬንድስ መታየት አይጠበቅበትም። መታየቱ ጥሩ ነው፣ ግን እንደ ኢትዮጵያ ደግሞ ቋንቋውን፣ ለዛውን፣ ሁኔታውን ከኛ ጋር ያማከለ ነገር ስራ እየሰሩ ስለሆነ በደንብ መማሪያ መሆን ይችላል። ዘጠነኛው ሺህ እንደውም መክረው ብዙ ጸሐፊያኖች ቢያዩት ደስ ይለኛል።
የተለያዩ ጉዳዮችን ስለሚያነሳልን በዚሁ ይቀጥል። ህይወትን ስለሆነ በኪነ ጥበብ የምናቀርበው ህይወት የምትቆም ነገር አይደለችም። አዳዲስ ጉዳዮች በመጡ ቁጥር እነዛን ነገሮች ከ character ኦቹ ጋር እያዋሃዱ፣ ከ family ው ጋር እያዋሃዱ መቀጠሉ ይቀጥል።
አብዛኛው ነገር ጥሩ ነው። ጥሩ ነው ማለት በቃ መጨረሻው ላይ ደርሷል ማለት አይደለም። ሁሌ ስራ ይፈልጋል። ሁልጊዜ ደግሞ ከፍና ዝቅ አለው። ሁሌ በአንድ አይነት ደረጃ መሄድ በጣም ከባድ ነው። ግን በተሻለ ጥሩ range ውስጥ እየሄደ ነው እዚህ ጋር የደረሰው ብዬ አስባለሁ። አንዳንድ ጊዜ ወይ በጣም በቃ የአንዱ ሳምንት ሰማይ ይደርስ ያዝናናህና ቀጣዩ ሳምንት ላይ እንደዛ ላይሆን ይችላል። ወይም በሁሉም ማዝናናቱን ብቻ ሳይሆን በሙሉ ነገሩ ዘጠነኛው ሺህ ግን የተሻለ ነው። ጥሩ ተመሳሳይ የሆነ range ውስጥ
ነገርየውን ሳቅ ስለሚያዋዛው በቀልድ ውስጥ መባል የተፈለገ ነገር እንዳለ ይደርሰዋል ተመልካች። Directly የእውነታው ግልባጭ ነው ብሎ ከማየት ይልቅ ማለት ነው። ስለዚህ በ character ኦቹ ድክመት ውስጥ ራሱን እንዲያይ፣ እንግዲህ አንዱ የኮሜዲ መንገድ ስለሆነ ማለት ነው። በ character ኦቹ ማንነት ውስጥ እንዲያይ፣ በ generation ኑ ግራ መጋባት ውስጥ፣ እንግዲህ በከባድ serious በሆነ ጉዳይ ውስጥ ይቀልዳሉ፣ በሚያመን ጉዳይ ውስጥ ይቀልዳሉ፣ እንስቅበታለን። ግን የሚሰጥ commentary አለ እዛ ውስጥ። ሰዎች የየድርሻቸውን ይወስዳሉ። እንደየእድሜ ደረጃ ከየ character ኡ ጋር ግንኙነት ይኖራል።
እኔ በነገራችን ላይ አንድ የምንወደው ነገር ምንድን ነው? ይሄ satire ኡ አላርቺ ለራሴው የምትነግረኝ አሽሙሯ ወጋ የምንደራረግባት መልኩ በጣም ቆንጆ ነች። ምክንያቱም ኬትም አይመጣም ማለት የምንጽፋቸው ነገሮች ሁሉ የምናየውን፣ የምንሰማውን፣ የምንኖረውን ስለሆነ እሱ advantage እስከ ዛሬም አለ በዘጠነኛው ሺህ ሂደት ውስጥ የምናያቸው ነገሮች ማለት ነው።
Actor ኦች ውስጥ የእውነት potential አለ። የ sitcom ሰዎች እንደሆኑ ታያለ። በምን ጊዜ እንደተላመዱ ባላቅም በደንብ ኬሚስትሪውም አለ የመላመዱ ነገርና።
Character ኦቹ በጣም አብዛኞቹ ለቦታው ተሰፍተዋል። አዳዲስ ልጆች ስላመጣ በጣም ደስ ብሎኛል። አዳዲስ ልጆቹም በደንብ ነው የሚተውኑት። በደንብ ለኢትዮጵያ የፊልም ሙያ ወይም ለኢትዮጵያ የቲያትር ሙያ በቃ ግብአት፣ ጥሩ ግብአት አግኝተናል።
አዳዲስም ገጸ ባህሪያቶች ሲገቡ sitcom የሚያሟላውን ነገር ያሟላ ስለሆነ ዘጠነኛው ሺ አዳዲስ ገጸ ባህሪያቶች መጥተው ባክነው አናያቸውም። Continuously ሲሄዱ ታያቸዋለህ። መቆምም ካለባቸው ደግሞ ይሄ በጓደኝነት እንደምትቀጥሉት አይነት መቀጠል ሲቀጥሉ አናያቸውም። ገጸ ባህሪያቶቹ ተገቢ ነው ተብለው ሲገቡ ታያቸዋለህ። ተገቢ ደግሞ ሳይሆኑ ደግሞ በቃ ልክ ይሄ ማለቅ አለበት ስትል ይወጣሉና ገጸ ባህሪያቶችን ሁሉንም የወከሉትን በሙላ ተመልካችን አክብረውም ስራቸውን አክብረው ስለሰሩ ማመስገን እፈልጋለሁ በዚህ አጋጣሚ።
ከቴሌቪዥን ካመለጣቸው በኋላ ሁሉ ተከታትለው የሚያዩት ነው። የኮሜዲው ደግሞ ባህሪ እንደዛ ነው። ሲሰራ ተደጋግሞ እንዲታይ ተደርጎ መታሰብ አለበት። አንዳንዴ ክሬሟ ብቻ ትሆንና ክሬሙ ሲያልቅ ባዶ ከሆነ ጥሩ አይሆንም።
ተጨማሪ ምናልባት አስፈላጊ ሆኖ ከተገኘ እንደው ከከተማ ውጪ የሚኖረውን ሕዝብ የሀገራችንን ሰው ማካተት ከተቻለ ነው እንጂ ሁሉንም ይንካ ማለትም አይቻልም። ሁልጊዜ እንደዛ መሆንም የለበትም። ይዞ የተነሳው ይሄንን እስከሆነ ድረስ ሀሳቦቹ እዛ ውስጥ ሊገቡ ይችላሉ።
ለምሳሌ እንደው ጩባውን እንኳን አንስተን ለይተን ብንመለከት የተማረበት ትምህርት አለ። ነገር ግን ባልተሰጠው ጸጋ ወይ ደግሞ በሌለው talent የሚከሽፍ ወይ ደግሞ ዝም ብሎ የሚባክን አይነት ገጸ ባህሪ ነው። ብዙዎቹ ቤተሰብ ውስጥ ገብተን detail ብንመለከት፣ በነገራችን ላይ ደስ የሚለው የኪነ ጥበብ ሙያ አሪፉ part ከውድቀትም እንድትማር ያደርግሃል፣ ከመነሳትም እንድትማር ያደርግሃል። በጎ ነገር ሰርቶ አንድ ጠንካራ ቅርጽ ያለው character አስቀምጦ እንደዚህ ብትሆን ይልሃል። እንደገና ደግሞ በማይረባ አኗኗር ውስጥ ወይ ደግሞ በማይረባ የማህበራዊ ህይወት ዘይቤ ውስጥ ያለን ሰው አምጥቶ እንደዚህ ከምትሆን strong ብትሆን ይሻላል ብሎ ከድክመቱ እንድትማር አምጥቶ ያሳያልና።
ከጀርባ ሆነው የሚሰሩትን crew ዎች በደንብ ነው ማደንቃቸው።
ምክንያቱም አንድ ስራ ሲሰራ እነሱ አይታዩም፣ ከፊት ለፊት ያሉት ነው የሚታዩት። እኔ ገጸ ባህሪያቶቹን በጣም ወድጃቸው ነው ማያቸው። ግን ለነሱ ግብአት የሚሰጡት ጸሐፊያኖቹ፣ አዘጋጆቹ፣ ካሜራማኖቹን ምናምን ሁሉንም አደንቃቸዋለሁ እና ከዚህ በላይ ከፍ ብሎ እንዲመጣ ምኞቴ ነው።
ይህንን ልዩ የዘጠነኛው ሺህ ፕሮግራም ስፖንሰር ያደረገላችሁ ካፒታል ሆቴልና ስፓ ነው። ጎልደን ዲዛይን ነው። ቡና እስክርቢቶ ነው።
የአብርሆት ኢንተርቴንመንት የዘጠነኛው ሺህ ልዩ ተሸላሚዎችን እንሸልማለን። ልዩ ተሸላሚዎቹን የሚሸልሙልን ተዋናይ ሀና ዮሐንስን እባካችሁ በሞራል ወደዚህ ጋብዙልኝ። ሞራል እየሰጣችሁልን ተዋናይ ሀና ዮሐንስ። ሜላት ወልዴ እባካችሁ ሞራል ስጡልን። የዘጠነኛው ሺህ የተሳካ እንዲሆን አስተዋጽኦ ያደረገች ለየት ባለ አተዋወን ወደ ሕዝብ እየደረሰች የምትገኝ ነች። ሜላት ወልዴ፣ ሜላት ወልዴ፣ ሜላት ወልዴ፣ ሜላት ወልዴ የዋንጫም ተሸላሚ ነች። ሱራፌል ብስራት ሞራል እየሰጣችሁልን ሱራፌል ብስራት፣ ሱራፌል ብስራት የዘጠነኛው ሺህ ድምቀቶች ናቸው። ሱራፌል ብስራት ሞራል እየሰጣችሁልን ልዩ የዋንጫ ተሸላሚ ነው። ሚሊዮን ብርሃኔ፣ ሚሊዮን ብርሃኔ፣ ሚሊዮን ብርሃኔ የዘጠነኛው ሺህ ድምቀት የሆነ ነው። ሚሊዮን ብርሃኔ እናመሰግናለን። ሚሊዮን ብርሃኔ የዋንጫም ተሸላሚ ነው። እናመሰግናለን። በቀጣይነት የአብርሆት ኢንተርቴንመንት የዘጠነኛው ሺህ ልዩ ተሸላሚዎችን የሚሸልሙልን ተዋናይ ፈለቀ አበበ ማሩሃ ይሆናል። ሞራል ስጡልን፣ ሞራል ስጡልን። ሞራል እየሰጣችሁ ወደዚህ ጋብዙልኝ። ሞራል እየሰጣችሁልኝ። ቀጣይ ተሸላሚ ስናፍቅሽ ተስፋዬ፣ ባካችሁ ሞራል ስጡልን። ጥበባዊ ቀለም ይዛ ወደ እናንተ ተውኔቷን ያደረሰች ነች ስናፍቅሽ ተስፋዬ። እናመሰግናለን ስናፍቅሽ ተስፋዬ። ተዋናይ አበበ ተምትም፣ እባካችሁ ሞራል ስጡልን። ተዋናይ አበበ ተምትም፣ ተዋናይ አበበ ተምትም፣ ተዋናይ አበበ ተምትም። እናመሰግናለን፣ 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 እናመሰግናለን። ተዋናይ አበበ ተምትም በዘጠነኛው ሺህ ሲትኮም ድራማ ላይ ለየት ባለ ጥበባዊ ይዘት ወደ እናንተ እየደረሰ የሚገኝ የጥበብ አባት ነው። ተዋናይ አበበ ተምትም ከልብ እናመሰግናለን፣ ከልብ እናመሰግናለን፣ እናመሰግናለን። ሞራል እየሰጣችሁልን ክቡራትና ክቡራን የአብርሆት ኢንተርቴንመንት የዘጠነኛው ሺህ ልዩ ተሸላሚዎችን በመሸለም ላይ እንገኛለን።
እንግዲህ አሁን I think 85ኛው ጋር ደርሳችኋል። ይሄ በጣም ትልቅ ስኬት ነው ብዬ አስባለሁ። አንዷን show መስራት ምን ያህል እንደሚያደክም በስራ ውስጥ ያለ ሰው በደንብ ያውቀዋልና 85 episode ኦች ማውጣት በጣም ከባድ ነው። ብዙ ነገር አልፋችሁበታል ብዬ አስባለሁ። ከተመልካች የምሰማውም ነገር በጣም ደስ የሚል ነገር ነው፣ የሚያበረታ ነገር ነው። ለእናንተ ግን ያለኝ መልእክት በዚህ feedback በዚህ ማበረታቻ መዘናጋት አያስፈልግም። ምን ምን ጎደለ የሚለውን ነገር ሁልጊዜ ማየት ያስፈልጋል።
ሁሉም ያዝናኑኛል። ከወጣቶቹ ገጸ ባህሪያት ብዙ ስለምጠብቅ ሁሌም ጋሽ ብሬ ይበልጥ ያዝናናኛል።
በሳል ናቸው ቀልዶቹ፣ ገጸ ባህሪውን በደንብ ይወክላሉ። ስለማልጠብቅ ይበልጥ ያዝናናኛል። ግን ሁሉንም እወዳቸዋለሁ በየራሳቸው መልክ። ያው ውሮ አታዝናናኝም ማለት ዘበት ነው።
ቤት ውስጥ ያለው መናቆር፣ አባት ከእናት ጋር ያለው ነገር፣ ልጅ ከአባት ጋር የሚመላለሰው መልስ፣ ተነጋግረህ አፍ ላፍ ልብ ለልብ አለመታወቅ የምትላቸው ነገሮች ቤተሰብ ላይ በጣም sacrifice እያስከፈሉ ነው በዚህ ዘመን። እና እነሱን ስታይ በልዩነት ውስጥ መቻቻልን ታያለህ፣ በልዩነት ውስጥ መተማመንን ታያለህ፣ በልዩነት ውስጥ መኖርን። አሁን ልዩነት አለን። ጩባው እንደፈለገ የራሱን ነገር መስራት ይፈልጋል። ግን እዚህ ጋር ደግሞ ውሮ ደግሞ ወይ ነው የምታነሳው ደግሞ የራሷ የፌስቡክ issue አላት። ግን ያንንም ቢሆን ተቻችለው ይኖራሉ። Mistake ይኖራል፣ ግን ያንን ነገር አልፈውት ሌላ ደግሞ ቀጣይ episode ላይ ደግሞ ሌላ ነገር ይዘው ደግሞ ሲመጡ ታያቸዋለና እውነትም የማህበረሰቡን ያለበትን እውነታ ይዞ የሚሄድ ነውና የእድሜ gap ኣቸውም ሁሉም ነገር ትክክል ነው።
ይሄ አሁን ያለውን ለዓለም የሚያሰጋውን ኮሮና የሚባለውን በሽታ ጠፍቶ ጉራንጉር ውስጥ እየገባ ጭምር የሚሰራው ነገር አሁን ትንሽ ቅንስ ብሏልና እነሱ ነገሮች ተመልሰው መጥተው ድምቅ ያለ ነገር።
የአብርሆት ኢንተርቴይንመንት የ9ኛው ሺህ ልዩ ተሸላሚዎች አላበቁም። ቀጣይ ሸላሚያችን ደግሞ ተዋናይ ይገረም ደጀኔ ይሆናል። በሞራል ወደ መድረክ ጋብዙልኝ። ተዋናይ ይገረም ደጀኔ፣ እናመሰግናለን። ተዋናይ ይገረም ደጀኔ ደርሷል። ቀጣይ ተሸላሚዎች ከዚህ ከ9ኛው ሺህ sitcom ድራማ ጀርባ ያሉ ብዙ አካላት አሉ። ኢሳያስ መንግስቱ፣ እባካቸው ሞራል ስጡልን። ከዚህ ድራማ ጀርባ ያሉ አካላት ናቸው። ሞራል ስጡልን። ሞራል እየሰጠ ረድኤት ብርሃኑ፣ እባካችሁ ሞራል እየሰጣችሁልን። የ9ኛው ሺህ sitcom ድራማ በአማረ መልኩ ወደ እናንተ እንዲደርስ ከጀርባ ሆነው የራሳቸውን ጉልህ ሚና የተጫወቱ አካላት ናቸው። ሞራል ስጡልን፣ ሞራል ስጡልን። እናመሰግናለን። የቀጣይና የመጨረሻ ተሸላሚው ይህ የ9ኛው ሺህ sitcom ድራማ በአብርሆት ኢንተርቴይንመንት እና በፋና ቲቪ በመተባበር ያሰናዱት ይህ ልዩ sitcom ድራማ ላይ አስተዋጽኦ ከፍተኛ የሆነ አንድ አካልን ነው የምጠራው። ይህም ወንድማገኝ ለማ ይሆናል። ሞራል ስጡልን፣ ሞራል ስጡልን እባካችሁ። ይህ sitcom ድራማ ወደ እናንተ እንዲደርስ ጉልህ ሚና የተጫወተ ነው። ሞራል ስጡልን። እናመሰግናለን። ለዳግማዊ መንግስት ቤተሰቦች እውቅና እንሰጣለን። ሞራል ስጡልን። ለዳግማዊ መንግስት ቤተሰቦች የአብርሆት ኢንተርቴይንመንት ስራ አስኪያጅ የሆነው አቤል ዳግማዊ የእሱ ቤተሰቦች ናቸው። ሞራል ስጡልን። እንዲህ የተሰባሰብንበት ስራ ከጫፍ እንዲደርስ አስተዋጽኦ ከጀርባ ሆኖ ያደረጉ ናቸው።
እግዚአብሔር ከዚህ በላይ ጥበብን አብዝቶ እንዲሰጣችሁ፣ እንዳይለያያችሁ። ዋናውና ትልቁ ነገር ደግሞ ሙያ ውስጥ አፍ ላፍ ልብ ለልብ መታወቅ እና እግዚአብሔር ያንን ጥበብ ይስጣችሁ።
ደራሲያን አካባቢ አላውቅም አሁን ያለውንም ነገር፣ ግን ሰዎች በርከት ብሎ የመጻፍ ነገር ቢኖር ጥሩ ነው እላለሁ። አሁንም ያለውን አካሄድ ሊኖር ይችላል እንደዚህ አይነት አሰራር፣ ግን መጨመር ያዳብረዋል። ከሁሌም እንዲያድግ ነው የምንፈልገው። 2 ዓመት ሲሞላ እኔ ይህን ያህል ጊዜ የሄደ አልመሰለኝም፣ ይህን ያህል ጊዜ የቆየ አልመሰለኝም እና በጣም ጥሩ ረዘመ እንዴ ተጓተተ እኮ የምንለው አይነት ነገር ሊኖር ይችላል። ያ የአይናችን ላይ መሰልቸት ፈጥሮ ነው ማለት ነው። እዚህ ጋር ግን ያ አልነበረም። ስለዚህ ጥሩ እየሄደ ነው። ከዚህ በላይ መስራት ይቻላል።
ኢትዮጵያ ውስጥ ያለ አንድ sitcom በመላው አፍሪካ የሚታይበት፣ ከዛ ወጥቶ እንግዲህ በ subtitle ሊሆን ይችላል፣ በሌላ መንገድ እኛ የሩቅ ሀገሮቹን እንደምናየው በዓለም በደንብ የሚታይ የራሱ መልክ ያለው Actor ኦቹ ከዚህ ጀምሮ ወጣቶቹ እያረጁ እያረጁ እስኪሄዱ ድረስ መቀጠል የሚችል፣ ከስር ሌላ generation እየተካ እንደዚህ ነው እንግዲህ successful ኦቹ የቲቪ ድራማዎች የልጅ ልጅ ጋር ምናምን ሁሉ ይደርሳሉ። እና ራዕዩ ሩቅ ስለሚሆን በዛ ውስጥ በደንብ እድሜው ይረዝማል እና እኛም እድሜ ይርዘም ብለን እየመረቅን ነው። በደንብ ሰፍቶ በደንብ ጠንክሮ እንዲያድግ ነው የምመኝለት።
በአጠቃላይ ለዘጠነኛው ሺህ crew፣ ተዋናዮች፣ አዘጋጅ፣ ደራሲ ለሁላችሁም እንኳን ለሁለተኛ ዓመት አበቃችሁ ለማለት እወዳለሁ። Sitcom ከመሆኑ አንጻር እንግዲህ ሁለት ያልነውን ዓመታት 2 አስርት ዓመታት ጨምራችሁ እንደምትሄዱ፣ ካልሰነፍን፣ ካልዛልን፣ የተለየ ነገር ካልገጠመን በስተቀረ መስራት ከቻለን እንደ ውጪዎቹ ለበርካታ ዘለግ ላለ ዓመታት መስራት የምንችለው ስለሆነ ይበል ያሰኝ፣ ሙያተኞቹ አብራችሁ ለማርጀት ያብቃችሁ ለማለት እወዳለሁ።
ይህንን ልዩ የዘጠነኛው ሺህ ፕሮግራም ስፖንሰር ያደረገላችሁ ካፒታል ሆቴልና ስፓ ነው። ጎልደን ዲዛይን ነው። ቡና እስክርቢቶ ነው።